ሰላም ጤና ይስጥልን ውድ የህብር ሚዲያ ተከታታዮቻችን፣ የሰዓቱን ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ እየጠየቅን በፕሮግራማችን ላይ ያላችሁን ማንኛውም ሀሳብ አስተያየቶቻችሁን comment መስጫ ሳጥኑ ላይ ያስቀምጡልን።
የአማራ ፋኖ በጎጃም ለወራት በከፍተኛ ወታደራዊና ፖለቲካዊ ስልጠና ሲያሰለጥን የቆየውን እጩ የኮማንዶ ኃይል በዛሬው ዕለት አስመረቀም። የአማራ ፋኖ በጎጃም የአማራ ሕዝብ የህልውና አደጋ ገብቷቸው በራሳቸው ስንቅና ትጥቅ በተበታተነ መልኩ ጠላትን አደብ ሲያስገዙ የነበሩ ፋኖዎችን ወደ አንድ በመሰብሰብና በጊዜ ሂደት ራሱን ወደ ተሟላ ድርጅታዊና ወታደራዊ ተቋምነት በማሳደግ ምልምሎችን አስመርቋል። በዛሬው ዕለት የድርጅቱን ህልውና ለመጠበቅና የድርጅቱን ቀይ መስመሮች ላይ ለሚቃጡ ማንኛውም ትንኮሳ ለመመከት እንዲያስችል ታስቦ ወደ ስልጠና የገቡት የአማራ ህዝብ የቁርጥ ቀን ልጆች በዛሬው ዕለት ለምርቃት በቅተዋል ሲል የአማራ ፋኖ በጎጃም ገልጿል። 18 የግል ኮሌጆች ፈቃዳቸው መታገዱ ተሰማ። በአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን አደረግኩት ባለው ድንገተኛ የቁጥጥር ስራ የፖሊሲ ጥሰት ፈጽመዋል ያላቸውን 18 የግል ኮሌጆች ፈቃድ አግዷል። ከታገዱት በተጨማሪ መለስተኛ የፖሊሲ ጥሰት በፈጸሙ 26 የግል ኮሌጆች የጽሁፍ ማስጠንቀቂያ ተሰጥቷቸዋል። ባለስልጣኑ በትምህርትና ስልጠና ጥራት ማረጋገጥና ምርምር ዳይሬክቶሬት በ2016 ዓ.ም በድንገተኛ ቁጥጥር የተደረገባቸው 59 የግል ኮሌጆች ሲሆኑ 18ቱ ታግደዋል፣ 26ቱ ከቀላል እስከ ከባድ የቃል ማስጠንቀቂያ ተሰጥቷቸዋል ብሏል። በድምሩ 44 የግል ኮሌጆች እርምጃ ተወስዶባቸዋል። ተቋማቱ እንደደረሳቸው አስተዳደራዊ እርምጃ መሰረት በ10 ቀናት ውስጥ እርምትና ማስተካከያ በማድረግ በጽሁፍና በአካል በመቅረብ ሪፖርት እንዲያደርጉ ባለስልጣኑ አሳስቧል። ተቋማቱ በተሰጣቸው የጊዜ ገደብ አስተካክለው ለባለስልጣኑ የማያሳውቁ ከሆነ እንደየደረጃው የምንወስደው አስተዳደራዊ እርምጃ እንደሚቀጥልም እወቁልኝ ብሏል። የሐማስ ከፍተኛ ወታደራዊ ክንፍ የሆነው መሐመድ ደይፍ መገደሉ ተገለጸ። የሐማስ ወታደራዊ ክንፍ የሆነው የአልቃሳም ብርጌድ መሪው መሐመድ ደይፍ በእስራኤል በጣም ከሚፈለጉት ግለሰቦች አንዱ ነበረ ተብሏል። እንደ አውሮፓውያን አቆጣጠር በ2002 አይኑን ያጣበትን ጨምሮ ከበርካታ የግድያና በቁጥጥር ስር ለማዋል ከተደረጉ ሙከራዎች ማምለጡም ይነገራል። በ1986 በእስራኤል ባለስልጣናት ታስሮ የነበረ ሲሆን ከዚያ በኋላ የእስራኤል ወታደሮችን ለመያዝ በማለም የጦር ኃይል ማቋቋሙም ይታወሳል። በ1996 ከ10 በላይ እስራኤላውያንን የገደለው የአውቶቡስ ፍንዳታ በማቀድና በመምራት እንዲሁም በ1990ዎቹ አጋማሽ ላይ ሶስት የእስራኤል ወታደሮችን በመያዝና በመግደል ላይ ተሳትፎ አድርጓል በማለት እስራኤል ስትከሰው ቆይታለች። ይህ ጠንካራ የሐማስ ወታደራዊ ክንፍ የሆነው የአልቃሳም ብርጌድ መሪው መሐመድ ደይፍ በዛሬው ዕለት በእስራኤል ጥቃት መገደሉን የአልጀዚራ ዘገባ አመላክቷል። የኢራን መንፈሳዊ መሪ በእስራኤል ላይ ጥቃት እንዲፈጸም ትዕዛዝ ሰጡ። የኢራን መንፈሳዊ መሪ አያቶላህ አሊ ካሚኒ በእስራኤል ላይ ጥቃት እንዲፈጸም ቀጥተኛ ትዕዛዝ ማስተላለፋቸው ተሰምቷል። ትዕዛዙ በትናንትናው ዕለት የአዲሱን የኢራን ፕሬዝዳንት በዓለ ሲመት ላይ ለመታደም ቴህራን በተገኙት የሐማስ ከፍተኛ መሪ እስማኤል ሀኒዬ ግድያ አጸፋዊ ምላሽ ለመስጠት ያለመ መሆኑ ነው የተገለጸው። ካሚኒ ትዕዛዙን ያስተላለፉት የኢራንን መንፈሳዊ ብሔራዊ ደህንነት ምክር ቤት አስቸኳይ ስብሰባ ከጠሩ በኋላ መሆኑንም ዘገባው አመላክቷል። ሀኒዬ ከአንድ አጃቢያቸው ጋር በእስራኤል በተፈጸመ የሚሳኤል ጥቃት ለህልፈት መዳረጋቸውን ዘገባው አስታውሶ የእስራኤልን ጥቃት በጽኑ ያወገዙት ካሚኒ የበቀል እርምጃ መውሰድ የእኛ ድርሻ ነው ብለዋል። ቴል አቪቭ ቤታችን የተገኘውን ውድ እንግዳችንን መግደሏም ተቀባይነት የለውም ሲሉ ኮንነዋል። ይሁን እንጂ እስራኤል ከጥቅምቱ የሐማስ ጥቃት በኋላ ሀኒዬን ጨምሮ ከፍተኛ የሐማስ መሪዎችን አድና እንደምታስወግድ መግለጿም የሚታወስ ነው።
የኢራን ጦር አዛዦችም ለንጹሐን ከለላ በሚሰጥ መልኩ በእስራኤል በተለይም በቴልአቪቭና የሀይፍ ከተሞች መጠነ ሰፊ የድሮንና የሚሳኤል ጥቃት ለመፈጸም እየተዘጋጁ መሆኑን ነው ኒውዮርክ ታይምስ የኢራንን ወታደራዊ ምንጮች ዋቢ አድርጎ በዘገባው የጠቆመው።
Subscribe, subscribe, subscribe.